በተባበሩት አረብ ኤምሬትስ መንግስት አማካኝነት ለኢትዮጵያውያን ወጣቶች እየተሰጠ ያለው ነጻ የስልጠና እድል አጋዥ መሆኑን ሰልጣኞች ተናገሩ። እስካሁን ከ100,000 በላይ ሰልጣኞች ስልጠናውን እየተከታተሉ እንደሚገኙ የትምህርት ሚኒስቴር አስታውቋል። ፍሬህይወት ረታ።
ቁምላቸው ገበየውና መክብብ ተዘራ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የ assignment የስራ ክፍል ሰራተኞች ናቸው። ወጣቶቹ ከወር በፊት በተባበሩት አረብ ኤሚሬትስ መንግስት አማካኝነት ለኢትዮጵያውያን ወጣቶች እየተሰጠ ባለው ነጻ የስልጠና እድል እየሰለጠኑ ይገኛሉ። ስልጠናው ለስራቸው እንደረዳቸውም ይናገራሉ።
ይህንን ኮርስ ለመማር ኢንተርኔት ላይ የተለያዩ site ኦች ላይ check ሳረግ ነበር። ነገር ግን እየጀመርኩ ያቋረጥኩትም አለ። Data science ክፍያ ስላላቸው ክፍያውን የምንከፍልበት system ስላልነበረ ትቼ ይህ ሲመጣ ለእኔ እንደ ትልቅ እድል ነው የተጠቀምኩበት። እዛ ስለነበረ ለመጠቀምም ላፕቶፕ ያለው ሰው፣ ስልክ ያለው ሰው እንዴት መጠቀም እንደሚችል ቀላል ነው። የተለያዩ ቪዲዮዎችም አሉ። ቪዲዮዎችን download ማድረግ ይችላል። Even if ቢያቅተው እንኳ አንድ ሰው ወይም ባይችል AI አለው፣ support አለው። ChatGPT ስላለው በ AI ላይ ማንኛውንም at any በየትኛውም ጊዜም ቢሆን ብትጠይቁ እዛ ላይ ይመልሳሉ።
ከፍለሽ አታገኛቸውም። Because challenging ናቸው። ክፍያ በጣም ይጠየቅባቸዋል። ይሄ programming or ደግሞ data analysis ደግሞ ለ AI ወይም ደግሞ ለ artificial intelligent basic ነገር ነው። ይሄን መውሰድ ለዛ መሰረት ነው ብዬ ነው የማስበው ነው።
ዘመኑ የሰው ሰራሽ አስተውሎት እንደመሆኑ መሰረታዊ የኮምፒውተር ክህሎት ያለው ሁሉ ሊወስደው ይገባል ነው የሚሉት ወጣቶቹ።
ትልቁ advantage እና ምን ያክል understand እንዳደረግ ነው የሚያሳይ። ከየ አንዳንዷ title ስር ላይ ስንጨርስ ጥያቄዎች አሉ። ብዙ ጥያቄዎች ነው ያሉ። እነዛን ጥያቄዎች practice እናደርጋለን። ማንኛውም ሰው data ላይ መስራት የሚፈልግ ሰው፣ ወደፊት ኦንላይን ላይ data science ላይ መስራት የሚፈልግ ሰው በጣም አሪፍ እድል ነውና ሁሉም ሰው ማንበብ መጻፍ የሚችል፣ እንግሊዘኛ understand ማድረግ የሚችል ቢማረው ጥሩ ነው ብዬ አስባለሁ።
አሁን AI ዓለም ሁሉ የሚያወራው ነው። እንደውም እኛ የዘገየንበት ነው። ስለዚህ ቢያንስ ከመቅረት መጀመር የተሻለ ስለሆነ ይሄ basic ነገር ነው።
በትምህርት ሚኒስቴር የ ICT ና ዲጂታል ትምህርት መሪ ስራ አስፈጻሚ ዶክተር ዘላለም አሰፋ በስልጠናው እስካሁን ከ100,000 በላይ ሰልጣኞች መመዝገባቸውን ተናግረዋል።
ጥሩ ነው registration ኑ። አሁን በተለይ አሁን break ወቅት በመሆኑ especially ለተማሪዎች እና የተወሰኑ ተማሪዎች ደግሞ access ካለመኖሩ ጋር ተያይዞ እስካሁን ከመቶ ምናምን ሺህ በላይ፣ 111 ሺህ ምናምን በላይ ሰው ተመዝግቧል። ተመዝግቦ certification እየወሰደ ነው።
የስልጠናው እድል ጥቂት በመሆኑ ተማሪዎች የስልጠናው ተጠቃሚ እንዲሆኑ ዶክተር ዘላለም ጥሪ አቅርበዋል።
ለ3 ዓመት ብቻ የሚቆይ ነው። አሁን ትምህርቶች ሲጀምሩ ብዙ high school ኦች ሲሄዱ በጣም ብዙ ሰው ነው registered የሚሆነው። ኮታችንም limited ነው። 5 ሚሊዮን በጣም ትንሽ ነች ካለን የኛ ኮታ ለተማሪ ብቻም ስላልሆነ ከዚህ በፊት የተመረቀ አለ፣ ስራ ላይ ያለ። አሁን 30 ሚሊዮን plus ተማሪ ነው ከ K-12 all the way ያለው። ያንን ብቻ consider ሳይደረግ ሰራተኛም ሌላውም ሲቆጠር በጣም ብዙ ቁጥር ነው ያለው። So ተማሪዎች ቶሎ opportunity ውን grasp ቢያደርጉ እና ቢጠቀሙበት አንዳንድ ጊዜ እነዚህ የማይገኙ እድሎች ናቸው ለአጭር ጊዜ የተሰጡ።
በዩዳሲቲ የስልጠና ተቋም የሚሰጠው ይህ ስልጠና በኢትዮጵያ ክህሎት ያለው የሰው ኃይልን በመገንባት ትልልቅ ዓለም አቀፍ ኩባንያዎች በአገልግሎቱ ዘርፍ ኢንቨስት እንዲያደርጉ የሚያግዝ መሆኑን ያገኘነው መረጃ ያመላክታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን በስራና ክህሎት ሚኒስቴር የስትራቴጂክ ጉዳዮች መሪ ስራ አስፈጻሚና የኮደርስ ኢኒሼቲቭ የቴክኒክ ኮሚቴ አባል አብርሃም አስራት የኮደርስ ኢኒሼቲቭ በኢትዮጵያ ከጊዜ ወደ ጊዜ የሰልጣኞች ቁጥር እየጨመረ መምጣቱን ተናግረዋል።
ቁጥሩ በጣም exponential በሆነ መንገድ እያደገ ነው። እስካሁን 135 ሺህ አካባቢ ደርሷል። በየቀኑ ግን ከፍተኛ እድገት አለው እና ይሄ ቁጥር ያው ከኢትዮጵያ የሁሉም ክልል የሚመጣ ቁጥር ነው። ከተጠበቀውም እኛ ይሄዳል ብለን ካሰብነውን pace በጣም እየጨመረ ያለ ነው። በእርግጥ ሌሎች ስራዎችን የሚጠይቅ ነው። እዚህ ላይ ረክተን የምንቆመው ጉዳይ አይደለም። ግን ቁጥሩ ከ135 ሺህ ከዛም እያለፈ እየሄደ ነው። አሁን current ቁጥሩ 135 ሺህ የሚጠጋ ነው።
በኢትዮጵያ የኢንተርኔት መሰረተ ልማት በሌለባቸው አካባቢዎችም ተደራሽ ለመሆን ትኩረት ተደርጎ እየተሰራ ነው ብለዋል።
ለ5 Million Coders Initiative integrate እያደረጉ እንዲሄዱና በዛም ውስጥ እንዲያስገቡ መሰረተ ልማቶቻቸውን በሙሉ open እንዲያደርጉ፣ ክፍት እንዲያደርጉ እየተሰራ ይገኛል። Remote area ላይ ያሉ ሰዎች የተለያዩ የአካባቢው ላይ ያሉ የመንግስት ተቋማትን ሌሎች infrastructure ኦችን የሚጠቀሙበት መንገድም እየተስተካከለ ነው። በዚህ ክልሎችም ሁሉም የከተማ አስተዳደሮች አንድ ላይ እየሰሩ ነው እና ያንን avail የማድረግ ስራ ላይ መረባረብ ላይ ስለሆንን ሁላችንም ይሄን መሰረተ ልማት ለሁሉም avail እየተደረገ ያለ ስራ ነው። በእርግጥ ሁሉ ነገር ተሟልቶ ላይገኝ ይችላል። ለጉዳዩ ጀማሪም እንደመሆናችን ክቡር ጠቅላይ ሚኒስትሩ initiative ን ካስጀመሩት በኋላ initiative በጣም እየተስፋፋ እየሄደ ቢሄድም ጀማሪ እንደመሆናችን ባንዴ ሁሉ ነገር ተሟልቶ ላይገኝ ይችላል። ግን ሁሉንም አቅም አሟጠን እየተጠቀምን ነው ያለ ነው። ይሄም ይቀጥላል። ለ3 ዓመት የሚሄድ initiative ስለሆነ አሁን ጅማሮ ላይ ነው ያለው። ከጅማሮ በኋላ እየተስፋፋ መሄድ ነው የሚሆነው። የሁሉም ርብርብ ስላለው ይሳካል፣ በዛ level ይሳካል ብለንም ነው የያዝነው። እንደሚሳካም እርግጠኞች ነን።